ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። ለሰዓቱ የተዘጋጁ የአትሌቲክስ መረጃዎችን ይዘን ቀርበናል። ሰናይ ቆይታ። ኢትዮጵያ የመጀመሪያ ሜዳሊያዋን አገኘች። በ20ኛው የዓለም አትሌቲክስ ሻምፒዮና አትሌት ጉዳፍ ጸጋይ በሴቶች 10,000 ሜትር ሶስተኛ ሆና በማጠናቀቅ ለሀገሯ ኢትዮጵያ የነሐስ ሜዳሊያ አስገኝታለች። ኬንያ የወርቅ ሜዳሊያ ስታገኝ፣ ጣሊያን ደግሞ የብር ሜዳሊያ ማግኘት ችላለች። የወንዶች 3000 ሜትር መሰናክል ማጣሪያ ውድድር ኢትዮጵያውያን አትሌቶች ወደ ፍጻሜ አለፉ። 20ኛው የዓለም አትሌቲክስ ሻምፒዮና ዛሬ በጃፓን ቶኪዮ የተጀመረ ሲሆን በወንዶች 3000 ሜትር ማጣሪያ ውድድር ኢትዮጵያውያን አትሌቶች ወደ ፍጻሜ አልፈዋል። በመጀመሪያው ምድብ የተሳተፈው አትሌት ጌትነት ዋለ በ8 ደቂቃ ከ30 ሰከንድ 14 ማይክሮ ሰከንድ በመግባት ሁለተኛ በመውጣት ወደ ፍጻሜ ተቀላቅለዋል። በምድብ ሁለት አትሌት ሳሙኤል ፍሬው 8 ደቂቃ ከ27 ሰከንድ 54 ማይክሮ ሰከንድ በሆነ ሰዓት በመግባት ሶስተኛ ደረጃ በመያዝ ወደ ፍጻሜ አልፏል። በምድብ 3 የተካፈለው አትሌት ለሜቻ ግርማ በ8 ደቂቃ ከ27 ሰከንድ 79 ማይክሮ ሰከንድ ሁለተኛ ሆነው በማጠናቀቅ ፍጻሜውን ተቀላቅለዋል። የወንዶች 3000 ሜትር መሰናክል ፍጻሜ የፊታችን ሰኞ ቀን 9 ሰዓት ከ55 ደቂቃ ይደረጋል። የሴቶች 1500 ሜትር ማጣሪያ ውድድር አትሌት ፍሬወይኒ ኃይሉ ወደ ቀጣይ ዙር አለፈች። የሴቶች 1500 ሜትር ማጣሪያ ውድድር አትሌት ፍሬወይኒ ኃይሉ ወደ ቀጣይ ዙር አለፈች። በቶኪዮ የዓለም አትሌቲክስ ሻምፒዮና የሴቶች 1500 ሜትር ማጣሪያ ውድድር ተካሂዷል። በምድብ 3 የተወዳደረችው አትሌት ፍሬወይኒ ኃይሉ በ4 ደቂቃ 01 ሰከንድ 23 ማይክሮ ሰከንድ በቀዳሚነት ቀጣይን ዙር ተቀላቅላለች። ምድብ አንድ ላይ የነበረችው አትሌት ሳሮን በርሄ በ4 ደቂቃ 07 ሰከንድ 06 ማይክሮ ሰከንድ ዘጠነኛ ወጥታ ወደ ቀጣይ ዙር ለማለፍ ያደረገችውን ጥረት ሳይሳካላት ቀርቷል። የሴቶች 1500 ሜትር ግማሽ ፍጻሜ ነገ ከቀኑ 9 ሰዓት ከ7 ደቂቃ ይካሄዳል። ሌሎች ውድድሮች ስንመለከት ዛሬ ከሌሊቱ 8 ሰዓት የሴቶች ማራቶን የሚካሄድ ሲሆን እንዲሁም ደግሞ ከሌሊቱ 9 ሰዓት ደግሞ የወንዶች 1500 ሜትር ማጣሪያ ይደረጋል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ሰላም፣ ፍቅር፣ ጤና ለእናንተ ይሆን። ሰናይ ስፖርት።